ይሄ ልጅ ታስታውሳላችሁ?
እኔ
South ደቡብ አፍሪካ ወዴት ነው የሚለው? እስቲ ደቡብ አፍሪካ ቤት መንገድ ነው ያለው? ቤት በኩል ነው ያለው?
ደቡብ አፍሪካ
ኦይ።
መንገድ የሄድኩበት ቀንም የለም። ሰው ሲያወራው እንዲህ ነው ይላል፣
ወደዚህ ወደ እንትን ነው።
ወደዚህ ነው ይላል። ከሐዋሳ ወደ ሙየሌ እንዲህ ነው ይላል።
ሄዳል ማለት ነው። አንተ ሄዳል።
እ? አልሄድኩም።
ለምን?
ወሬውን ሰው ሲያወራ ነው እንጂ የሰማሁት። እኔም ለማሄዱ ግን እቅድ አለኝ፣ ካልክሎኛል።
ማን ነው የከለከለው?
በሽታ ምናምንም ያስቸግረኛል።
እስቲ እጅህን ዘርጋ ወደ ደቡብ አፍሪካ። ይሄ እኮ ወደ ወላይታ ነው።
ነው። ወደ ልዘርጋ? እሺ፣ ወደ ልዘርጋ?
ወደ ደቡብ አፍሪካ።
ይሄ አዲስ አበባ ይመስላል። እንዲህ ወደዚህ።
ወደ ላይ አንሳ እጅህን።
Wow!
እ?
አሁን አግኝቻለሁ። አሁን አግኝቻለሁ። እኔ ከሀዲያ ዞን ከሻሾጎ ወረዳ ከደዳ ቀበሌ ነው እኔ የመጣሁት። አምና በሰው ጠቆማ ከደቡብ አፍሪካ አንድ የሆነ ወንድሜ ይህንን አይቶኝ ሲጠቁመኝ እናቴን ይዤ ነው የመጣሁት ነበር ያን ቀን።
እናትየው ምን ሆና?
ታማ ነው።
ታማ።
ሆዷንም አሳብጠዋል፣ ፊቷንም እንዲህ አሳብጠዋል። እኔም ደግሞ እስከ 4 ዓመት ወደ ግድግዳ ስር ሆኜ ለስራም ለምግብም መንቀሳቀስ አልችልም ነበረ። እኔ እዚህ ይህን ግቢ ከረገጥኩበት ቀን ቀጥሎ እኔ አሁን ጤነኛ ነኝ።
አሜን ሃሌሉያ። ስንት ዓመት ሙሉ?
4 ዓመት ሙሉ የተኛሁት እኔ አምና በየካቲት ወር ይህን ግቢ ከረገጥኩበት ቀን ቀጥሎ እኔ ጤነኛ ነኝ። አሁን እኔ
ለጌታ ክብር ሃሌሉያ።
እኔን የያዘ በሽታ በረከቴንም ለቆኛል። አሁን የኔ የመጀመሪያ ልጄ ታፍነን ነው የነበርነው። መጀመሪያ ልጆቼም ህፃኖች ነበሩ። የመጀመሪያ ልጅ ትንሽ ጠና ብላ ነበረች። አሁን እንዴት ነው የሚሆነው? ይህን ልጆች በምንድን ነው የሚያሳድገው ብዬ እኔ በጣም በጸጸት ላይ ነበር የነበርኩት። ያችን ልጅ እግዚአብሔር ከዛ ቀን ቀጥሎ ጎብኝቶን አሁን ለፓስፖርት በአስቸኳይ ተብሎ ፓስፖርት ተቆርጦ አሁን ነገ እሷ ያቺን ፓስፖርት ትቀበላለች።
ወዴት ለመሄድ?
ለዱባይ፣ ዱባይ ለመሄድ። እናቴም አሁን እናቴም ድናለች፣ ከበሽታም ድናለች።
ሆዷ ያበጠውም?
አዎ፣ ሆዷ ያበጠውም ለቋል። አሁን ምስጋና ፕሮግራም እንሄዳለን ብላ እሷ እናቴ አብረን እንሄዳለን እያለችም የሆነ እህቶች ደግሞ በሽታ ጨንቆላል እኛን ጨንቆ ይዟል ሲሉ ነው እኔ ጣልቃ አሁን ዛሬ የመጣሁት።
ለምንድን ነው ያመጣቸው?
በሽታውን እንዲፈወሱ እዚህ ተፈውሰው እነሱ ሲሄዱ ያችን እናቴንም ይዤ እመጣለሁ በምለው ነው እኔ አሁን የመጣሁት። እስከ ዛሬ ድረስ የጌታን ውለታ እዚህ ጋር ያገኘሁትን እኔ እውቅና ፈቃድ የሌለኝ እኔ ማይብ ነኝ፣ እኔ ያልተማርኩት ማይብ ነኝ። እኔ ያን እኔን በዱባይ፣ በደቡብ አፍሪካ፣ በቤሩት፣ በቃ በውጭ ሀገር በቃ በሙሉ ሆሊ በዓለም ላይ የኔ ፎቶ ተለቆኝ ከዛ ከውጭ ሀገር ሁሉ ወደ እኔ እየተደወለ እኔ አልመጣሁም እንጂ ከ3,000 በላይ ህዝብ ከሀዲያ ዞን መጥቶ እዚህ ፈውስ አግኝቶ ሄደዋል።
ለጌታ ክብር።
እኔ የተነሳሁት ያን ውለታ የጌታ ውለታን ለመክፈል ነው፣ ወይም የጌታን ውለታ ምስጋና ለመናገር ለመክፈል ነው።
ምስጋና ለእግዚአብሔር።
የምንቲ ጌታ የሚያድን ነው እያልኩ ነው ውለታን እያሳለፉ ያለሁት።
ሃሌሉያ። ቆይ ቆይ፣ ከውጭ የሚደውሉት አንተ ጋር ለምንድን ነው?
እንዴት ነው አንተ የት ሀገር ሄዳ ነው? ሌሎቹ ደቡብ አፍሪካ አሉት፣ ደቡብ ገብተሃል ወይ ይላሉ። ደቡብ አልገባውም፣ እኔ በኢትዮጵያ ነው ያለሁት እያልኩ በበሽታ ተቀጥቼ ያለው እኔ እያልኩ ከቤሩት ሲደውሉ፣ ከዱባይ ሲደውሉ እናቶች ይመጣሉ፣ ወንድሞች ይመጣሉ። ለፈውስ ነው እኔ የሄድኩት። በሽታውን ድኛለሁ፣ ተፈውሻለሁ፣ የምንቲ ጌታ የሚያድን ነው እያልኩ መረጃ እየሰጠው ነኝ።
ሃሌሉያ። እልፍ እልፍ እያልኩኝ ልሂድ እንጂ ይከፈታል ከፊት ያደጅ።
እልፍ እልፍ እያልኩኝ ልሂድ እንጂ ይከፈታል ከፊቴ ያተኝ። ሃሌሉያ! የልጄን ታሪክ ቀይራል።
አሜን አሜን።
አሜን የምትለው?
አሜን። አሜን አሜን።
ሻሸመኔ ተቀምጠን ደቡብ አፍሪካ የተሰራብን ሴራ እናፈርሳለን።
አሜን።
ውሰድ እዚህ ጋር አሜን ብለህ።
አሜን።
ውሰጅ እዚህ ጋር አሜን ብለህ።
አይታል። እኛ ወደ ሰማይ ስናይ የሚታየን በሰማይ ውስጥ ያሉ በእግዚአብሔር እቅፍ ውስጥ የተመረጡ የእግዚአብሔር ባሪያዎች ያሉበት ርስት ይታየናል።
አሜን።
በመንፈስ በደቡብ አፍሪካ ምድር ሄጄ የተሰራውን የጠላትን ሴራ ከዘራችሁ ላይ አፈረስኩ።
አሜን።
አዎ፣ አሁን ይሄ ሁሉ ህዝብ እንዳለ አንተን ጠይቆ የት ነው የተፈወስከው እያለ ነው ወደዚህ የሚመጣው።
አዎ፣ ይህን በዚህ ህዝብ ፊት እኔ ለመቆም እኮ አልችልም። እኔን ጌታ አቆሞኝ ነው በዚህ ህዝብ ፊት እኔ ቆሜ
ለጌታ ክብር።
እየተናገርኩ ያለሁት። በሽተኛ ሆኜ ይሄ አእምሮ ለቀዋል፣ ይሄ አእምሮ ለቀዋል ብሎ የጎረቤት ጠላት እኔን አእምሮ ለቀዋል፣ ለህፃኖች ያላረሰው ብሎ በሌት ትንቢት ሲያወጅ ነበረ። አዋጄና ምዕራፌ አሁን በሰላም ተቀይረዋል። የኔ
ሃሌሉያ!
አሜን አሜን።
እጆቻችሁን ዘርጉ።
አሜን።
እግዚአብሔር ሆይ ፈጽሞ ፈውሱ የጸና ይሁን።
አሜን።
የልጆቹን መንገድ እንድታቀና ቃል አወጣ።
አሜን።
አሁንም እግዚአብሔር ሆይ ሰርታ ለመቀየር፣ እግዚአብሔር ሆይ ቤተሰቦቿን ለመቀየር ልትሄድ የተዘጋጀውን ልጁን ያለአንዳች መሰናክልና መስተጓጎል ካሰበችና ካለመችበት አንተ ወዳየው ስፍራ በደህና እንድታስገባት ዘንድ ቃል አወጣ።
አሜን አሜን።
በሰላም እንድታስገባት ዘንድ ተናገር።
አሜን።
የትኛው መሰናክል ከመንገዳቸው ይነሳ።
አሜን።
ጎዳናቸው ሁሉ የቀና ይሁን።
አሜን።
የዚህ ባሪያ ጤንነት በኢየሱስ ስም ይጽና።
አሜን።
በሱ ምክንያት ከተማው ነፃ ይውጣ።
አሜን።
በሱ ምክንያት ምድሩ ነፃ ይውጣ።
አሜን።
በሱ ምክንያት መንደሩ ሁሉ ነፃ ይውጣ።
አሜን።
የታመሙ ነፃ ይውጡ።
አሜን።
ለብዙ ሰው ፈውስ ይሁን።
አሜን።
ሰርቶ ውጤት የልጆቹን ከፍታ አስየው።
አሜን። አሜን።
ከዚህን ሰዓት ጀምሮ ነገራቸው ሁሉ ያማረ ይሁን።
አሜን።
አዘግይና አድካሚ ኃይል ይቀጣ።
አሜን።
ጎዳናቸውን ቀና አድርግ።
አሜን።
የሚገረሙበት በሕይወታቸው ልዩ ነገር ይሁን።
አሜን።
አስደንቅ።
አሜን።
በሚበልጥ ደስታ በፊት አቁማቸው።
አሜን።
መርገም ይሰበር በኢየሱስ ደም።
አሜን። አሜን።
ከአንተ ጋር ስንት ሰው መጥቷል ወዲህ?
አራት።
ሰምታችኋል?
አራት።
ይሄ ሁሉ ጊዜ እሱ የተፈወሰበት የዳነበት የት ነው እያሉ ብዙዎች ወደዚህ ስፍራ እየመጡ ነፃ እየወጡ እየተጎበኙ ይሄዳሉ።
አሜን፣ አሜን፣ አሜን።
እግዚአብሔር በእናንተ ምክንያት ትውልድን አሜን ከጨለማው መንግስት ወደ ብርሃን ያምጣ።
አሜን። አሜን።
ለብዙ መድኃኒቱን ጎዳናዎች ሁሉ የቀኑ ይሁኑ።
አሜን። አሜን።
በሚበልጥ ደስታ በከበረ ምስጋና ተመለስ።
አሜን።
ይኸው የታመሙትን ምናምን ይህን ውስደ ቀባ፣ ጸልይ፣ ይፈወሳል።
አሜን አሜን አሜን። ክብርና ምስጋና። አሜን።